ወረት የሌለው መውደድ፣ ወረት የሌለው ፍቅር።
ሰይጣን የሰውን ልብ አያውቅም። የሰውን ልብ የሚያውቀው የሰማይ አምላክና አንተ ብቻ፣ የራስህን ልብ አንተ ብቻ። ሰይጣን ሀሳብህን አያውቅም። ምርጫህን፣ ውሳኔህን ስታደርገው ስትናገረው ነው የሚያውቀው። እና ሁሌ ጠላት ከድርጊትህ ነው ተነስቶ የሚያጠቃ። የጠላት ጥቃትን የማይፈልግ ሰው ሁሌ ድርጊቶቹን መቆጣጠር አለበት፣ ሴቶችም ወንዶችም። ለምሳሌ እድል ፈንታህን ብታስተካክል፣ አንድ ሴት ልጅ እድል ፈንታዋን ፈልጋ ሊሆን ይችላል። አሁን ሚዲያም ላይ እድል ፈንታዋ ጥሩ እንዲሆንላት ወይ ጥሩ ትዳር እንድታገኝ ወይ ጥሩ ስራ እንድትሰራ ሊሆን ይችላል። ግን ሁሌ እድል ፈንታ ግን በዚህ መንገድ ላይ ሊሆን ይችላል። ጠላት እንዳለብን ግን መርሳት የለብን። ሁሌ ጠላት ደህና ልብስ እንኳን ስንለብስ አይፈልግም። የሚገርም ሰይጣን ደህና ሸሚዝ ስትለብስ እንኳን ቡና ፈሶበት የሚበላሽበት ደስ ይለዋል። በዚህ ልክ ነው የሚጠላን። እና ያው አንዳንዴ ደበቅ ማለት ካለብን ደበቅ ማለት፣ መታየት ደግሞ ካለብን በአግባቡ መታየት። እንደ ኤልሳቤጥ፣ ኤልሳቤጥ አጭታለች፣ እግዚአብሔር አሰባትና ጸነሰች። አስበው እንግዲህ የሀገር ሰው የካህን ሚስት ነች፣ ሲሰድባት የኖረች ነች። ትንሽ ሆዷ ገፋ ሲል ገበያ ነው መውጣት የነበረባት አይደል? እዩት የኔን አምላክ እዩት፣ ጎበኘኝ እኮ ማለት አልነበረባት። 5 ወር ራሷ ሸሸገች ነው የሚለው። 5 ወር ደብቃ ከሰው አፍ ለእግዚአብሔር ምስጋና አቅርባ አምስተኛ ወር 6 ወር ሲሞላ እመቤታችን ወደ እሷ መጣች። መውጣት በሚገባ ሰዓት ደግሞ ወጥታ መንፈስ ቅዱስ ተመታ የጌታዬ እናት ላይ እንዴት ይሆንልኛል ያለችው ያኔ ነው። መንፈስ ቅዱስ ቤት ውስጥ ወረደ ነው የሚለው እና መገለጥ በሚገባ ሰዓት መገለጥ። መቼም ሴት ልጅ ተከናንባ እድሜ ዘመኗን መኖርም የለባትም። መታየት በሚገባ ሰዓት መታየት፣ ታለንቷን፣ እውቀቷን፣ ያላትን አቅሟን አውጥታ መስራት ባለበት ሰዓት በጨዋ ደንብ መስራት አለ።
እንደየሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩ ሙስሊም ክርስቲያን ወገኖች በሙሉ ባላችሁ በሰላማችሁ ይብዛልኝ። ዛሬም እስኪ በሚያሳዝን ነገር ነው ወደ እናንተ የመጣሁት። ያው ጸሎትም እንድታደርጉ እንድንጮህም ጭምር ነውና ይህን ነገር እስኪ share እያደረግን ለሌሎች ወገኖቻችን ተደራሽ አድርገን ያላወቁ እንዲያውቁ ማድረግ ነው። ወገን ረገፈ፣ ወገን አለቀ፣ እንደ ቅጠል ሾቀ። አረ ወይኔ ኢትዮጵያ፣ አረ በስመ አብ በጣም ነው የሚከብደው እውነት ለመናገር ስቃያቸው ሲታይ። አሁን እኩል ስደት እንላለን መቼም እኛም መተን እነሱም የመጡበትን መንገድ ሲታሰብ እኩል ስደት ይባላል እና ከስንት አንዱ ነው እግዚአብሔር የፈቀደለትና ትንሽ አቅም ያለው እንዲህ ተጓዳኝ ህመም የሌለበት ያን በረሃ መውጣት የሚችል ረሃብ ጥም የሚችል ሰው እንግዲህ የሚወጣው ማለት እንግዲህ መገመት አይከብድም ከዚህ ውስጥ ማለት ነው። እና ህፃናት፣ አዛውንቱ፣ ወጣቱ ምንም ነገር ሳይቀር እንግዲህ አስባችሁታል። ጩጬ ልጅ ህፃን ልጅ የ5 ወር የ6 ወር ልጅ ራሱ ታቅፋ ትሰደዳለች ማለት ነው። እና የዚህን ያህል ስቃይና መከራ ለምን እንደሆነ አላውቅም እውነት። እና ፈጣሪም በዚህ በምሕረቱ እንዲያስበን፣ እነዚህን ሰዎች እንዲያስብልን፣ መሰሎቻቸውን እንዲያስብልን መጸለይ ያለብን። እንደገናም ደግሞ በተግባር ለሌሎች ሌሎች አይተው ከዚህ ነገር ተምረው ወጣቶቹ በተለይ አይመስላቸውም። በቃ ምርጫ ስደትና ስደት ብቻ አድርገው እያሰቡ ነው ያሉት በዚህ ሰዓት። እና መንግስት ሰራተኛው ስራውን እየለቀቀ የግል ስራ ያለው ስራውን እየተወ ውጤታማ አይደለንም፣ ትርፋማ አይደለንም በማለት ኑሮ ስለተወደደ ማለት ነው። እና በዚህ በዚህ መልኩ ያው የሰው ልጅ በጣም እየተቸጋገረ እና የተለያየ ድርጊት ውስጥ የማይፈልገው ነገር ውስጥ እየገባ ነው ያለው ማለት ነው።
ከ13 እስከ 14 ዓመት ነው የኖረችው እዛ። 9 ሚሊዮን ብር አለኝ ብላ ነው የምታስበው አካውንቷ ላይ። So በእናቷ አካውንት ነው የምትልከው። ስትመጣ አካውንቷ ላይ የተገኘው 300 ብር ነው።
ሰላም እንደምን አላችሁ? ይህንን ቪዲዮ ሰምታችሁ ታውቃላችሁ? አንድ ቪዲዮን አይተን እንመለስ።
دكتور أحمد، كم دولة؟ 78 دولة سافر. طيب، 78 دولة. قلت لك أعطيني دولة واحدة الآن أبغى أسافرها الآن ضروري. أول شيء يجي في بالك؟ أثيوبيا. معقولة؟ ليه طيب، إيش السبب؟
والله هذه اثيوبيا أول شيء دولة غريبة، لها خمس لغات رسمية.
نعم.
كل ولاية تضاريس عادات تختلف عن الولايات الثانية. حقيقة اثيوبيا صراحة يعني مختلفة في الثقافات، في التضاريس، في العادات، في اللغات، فجميله.
نروح اثيوبيا على طول.
اي والله، يعني ابدا باثيوبيا بعدين ان شاء الله.
خذ راحتك في مكة.
ጠያቂው እንዲህ ብሎ ጠየቀው፣ እስከ ዛሬ ስንት ሀገር ጎብኝተህ ታውቃለህ አለው። ሰውየው ደግሞ እስከ ዛሬ 78 ሀገራትን ዙሬያለሁ አለው። ከዛ ጠያቂው መልሶ እባክህ አሁን ባለሁበት ሁኔታ ልጎበኛት የምችል አንዲት ሀገር እስኪ ንገረኝ አለው። ሰውየው ከ78 ሀገራት ውስጥ ኢትዮጵያ ብሎ መለሰለት። የጠየቀው ሰውዬ በጣም ተገርሟል፣ እንደ መሳቅም ብሏል። እንዴት ከነዚህ ሁሉ ሀገራት ኢትዮጵያን ልትመርጥልኝ ቻልክ አለው። ኢትዮጵያ እጅግ በጣም ውብ ሀገር ናት። በቋንቋቸው፣ በባህላቸው፣ ባለባበሳቸው፣ በሁሉ ነገራቸው እጅግ በጣም ደስ የሚሉ ህዝቦች ናቸው። እጅግ በጣም ደስ የምትል ሀገር ናት ብሎ መለሰለት። ይህ እያለ ያለው 78 ሀገራትን የጎበኘ ሳውዳዊ ዜጋ ነው። ሀገሩን የሚወድ ሁሉ ይህንን ቪዲዮ like ያድርገው።
ወረት የሌለው።